በኤማ የ16 ዓመት ልደት በዓል በድንገት ጭጋጋማ ደመና ሸፈናቸው።
ኤማ፣ በቶሎ ሻማውን አጥፊው።
ኤማም ሻማውን አጥፍታ ምኞቷ እንደተመኘች ለየት ያለ ነገር ተፈጠረባት።
ሁሉም ሰው የት ሄደ? ምን እየተፈጠረ ነው?
ኤማ ምን ተፈጠረባት? ተረት ተረትን subscribe በማድረግ ይከታተሉ። እንዲሁም like፣ share እና comment ላይ ደግሞ መልእክታችሁ ማስቀመጣችሁን አትርሱ።
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
በሞንታና ምድር ሮበርት የሚባል የፈረስ አራቢ ነበረ። ሮበርት በጣም መልካም ሰው ነው። ከ8 ዓመት ልጁ ኤማ ጋር ይኖራል። ብልህና ደስ የምትል ልጅ ናት።
አባዬ፣ የምግብ ሰዓት ደርሷል።
አንድ ላይም ደስተኛ ህይወት በሳቅና በፍቅር የተሞላ እየመሩ ነበረ።
አባዬ፣ እኔ ሳድግ አብሬ በተራራው ላይ ፈረስ መጋለብ እፈልጋለሁ።
እስማማለሁ። ደስ ይለኛል የኔ ውድ ልጅ።
መልካም ልደት ላንቺ፣ መልካም ልደት ላንቺ፣ መልካም ልደት የኔ ውድ ልጅ፣ መልካም ልደት ላንቺ።
አመሰግናለሁ አባዬ።
ይህ ብቻ አይደለም፣ ሌላም አለ።
Wow፣ መነጽር!
ኤማም በደስታ አባቷን አቀፈችው። ጊዜያት አለፉ። ኤማም አድጋ ጎበዝና የአካባቢው ታዋቂ ዋናተኛ ሆነች። ነገር ግን ኤማ አሁን ድሮ ለአባቷ የገባችውን ቃል የረሳችው ይመስላል። የምታተኩረው ዋናዋ ላይ ብቻ ነበረ። የኤማ ሕይወቷን የሚያተኩረው በዋና ልምምድና ውድድር ላይ ነበረ። ጊዜ ስለሌላትም ወደ እርሻው አትመለስም ነበረ። የኤማ ሕይወትም በስራ የተሞላ ሆነ። እናም ብዙ ጊዜ ስላልነበራት አባቷን ብዙ አታገኘውም ነበረ። ሮበርት በልጁ ስኬት ቢኮራም ነገር ግን ብቸኝነት እየተሰማው ነበረ። ይሁንና መገናኘታቸው ቀነሰ። የልጅና አባት ግንኙነታቸውም ሳሳ። ያለው ፈረሶቹ ብቻ ስለነበሩ ለፈረሶቹ ብቻ ያወያያቸው ነበረ። ፈረሶቹም በኤማ ይናደዱባታል። ዛሬ ኤማ የዋና ውድድሩን ተሸነፈች። ስታለቅስ ሳያትም አባቷ ይበልጥ ልቡ እንዲሰበር አድርገው። ሮበርት በጣም ተናዶ ለልጁ አዝኖ የምትወደውን ምግብ ሰርቶ ከሐዘኗ ሊያወጣት ሞከረ። ነገር ግን ኤማ አሁን ተቀይራ አባቷ ላይ እንደ ድሮ አልነበረችም።
አባዬ፣ በጣም እያናደድከኝ ነው።
ይህን ሲያዩም ፈረሶቹ ስለሚናደዱባት ይጮሁና ይንፈራገጡባት ነበረ። ድሮ የምትወዳቸው እንስሳትም እንዲህ ሲሆኑባት ትሸሻቸው ጀመረ። ይህ ቀንም የኤማ የ18 ዓመት ልደቷ ነበረ። ኤማም ቅንጡ በሆነ ቦታ አከበረችው። እሷና የቅርብ ጓደኞቿም በዛ ተሰበሰቡ። ይሁንና እሷ በዚህ ጫጫታና ፌሽታ ተሞልታ እያለ አባቷ ግን በቤት እሷን ኬክ ሰርቶ እየጠበቃት ነበረ።
ሮበርትም በተስፋ ኤማ እስክትመለስ ጠበቃት። በትዕግስትም ደቂቃዎች ሲያልፉ ጠበቀ። ኤማ ግን አሁንም አልተመለሰችም። ኤማ! በድግሱ ላይ ኤማ እየተደሰተችና እየሳቀች ነበረ። ነገር ግን በድንገት ለየት ያለ ስሜት ተሰማት። በአካባቢው ያለ ነገር እንዳለ እየተሽከረከረ እንደሆነ ተሰማት።
መልካም ልደት ኤማ።
አመሰግናለሁ፣ አመሰግናለሁ። ልክ በዛ ጊዜ በድንገት ጨለማማ ደመና ሸፈናቸው። የሆነ መጥፎ ነገር እንዳለም ተሰማቸው።
ኤማ፣ በቶሎ ሻማውን አጥፊው።
ልክ ኤማ ሻማውን እንዳጠፋችውና ምኞቷን እንዳቀረበች ለየት ያለ ነገር ተፈጠረባት። ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በሪሞት የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ሁሉም ሰው የት ሄደ? ምን እየተፈጠረ ነው?
ኤማ ለመቆም አቃታት። እግሯ እየተብረከረከ መራመድ ቢያቀታትም ተጓዘች።
በፈጣሪ፣ ምን እየተፈጠረብኝ ነው አሁን?
በመንገዷ ላይም ነገሮች እየተቀየሩ ይመስላል። ሩጫዋን ግን ሳታቆም ቀጥላ ራሷን ከቤቷ ፊት ለፊት አገኘችው። የቤቷን ሁኔታ ስታይም ግራ አጋባት። ያኔ አሸብርቆና ያምር የነበረው ቤቷ አሁን ዝም ብሎና በአዋራ ተሸፍኖ ነበረ።
አባዬ፣ አባዬ የት ነህ?
በዝምታ ውስጥም ምንም ምላሽ አላገኘችም። ኤማም ወደ ውስጥ ስትገባ የአባቷ ከዘራ መሬት ላይ ወድቆ አገኘችው። ኤማም አይኖቿ በእንባ ተሞልተው ወደ ጓሮ ስትሄድ አንድ መቃብር አየች። በድንጋዩ ላይም የውድ አባቷ ስም የሮበርት ስም ተጽፎበት ነበረ። ኤማም ከመቃብሩ ስር ወድቃ ማልቀስ ጀመረች። ልቧም በጸጸትና ሐዘን ተሞላ። ኤማም ወደ ቤት ተመልሳ ገባች። አሁንም እውነታውን መቀበል አልቻለችም። አይኗን ጨፍና ራሷን ለመቆንጠጥ ሞከረች። ራሷን ሳይቀር በጥፊ መታች። ነገር ግን አሁንም እያለመች አልነበረም።
ሊሆን አይችልም። አሁንም ህልም ነው፣ ህልም ነው።
ነገር ግን ምንም ብታረግ እንኳን ምንም ሊቀየር አልቻለም። ከዛም በድንገት እጇ ላይ አንድ ጽሑፍ ወጣ። 3 ቀን ይል ነበረ።
ምን ማለት ነው? 3 ቀን ነው ለመኖር የቀረኝ ይሆን?
በጭንቅላቷ ያለው ጭንቀት ተዘዋወረ። ኤማም በቤቱ እየተንጎራደደች የአባቷን የድሮ ፎቶ ተመለከተች። አባቷም በሕፃንነቱ የሰጣትን መነጽር አየችው። እናም ትውስታዎች ወደ ጭንቅላቷ ተመለሰ። ከዚህ በፊት ሰብራ ስትጥለው ትዝ አላት። አባቷ ግን በዝምታ አንስቶት እንደገና ጠግኖ መልሶላት ነበረ።
አባዬ፣ ተሳስቼ ነበር። ራስ ወዳድ ሆኜ ዝናን ብቻ እየፈለግኩኝ ነበረ። ስለ አንተ ማርጀት ሆነ መጎሳቆል አላሰብኩም።
ኤማም አባቷ ስለ እነሱ ይጽፍበት የነበረውን diary ያገኘችው። የኤማን የድሮ ቃል የገባችውን ቃል ሳይቀር ጽፎት ነበረ። ኤማ በልጅነቷ ስታድግ ፈረስ ከአባቷ ጋር በተራሮቹ ላይ ለመጋለብ ቃል ገብታ ነበረ። ነገር ግን ቃሏን ሳታከብር እሱም አረፈ። ባረጀ አካሏም ኤማ ነገሮች ከበዱባት። ትንሽ እንኳን ስትራመድ እግሯ ይንቀጠቀጥና ይታመም ነበረ። ኤማ ድሮ ትዋኝበት ወደ ነበረው ወንዝ ዘላ ገብታ ለመዋኘት አሰበች። ነገር ግን ስትገባ በመዳከሟ መዋኘት አቃታት። እናም መስመጥ ጀመረች።
እርዱኝ! እርዱኝ!
በድንገት ከእርሻው ውስጥ የአባቷ ፈረስ እየጋለበ ወደ እሷ መጣና ኤማን ወደ ዳር አውጥቶ ሕይወቷን አዳነላት።
አመሰግናለሁ።
የኤማ እጅም ጽሑፉ ተቀየረና 2 ቀን አለባት።
ምናልባት ብዙ ጊዜ አይቀረኝም ይሆናል።
ፈረሱን ስታይ ኤማ መፍጠን እንዳለ
ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላግሉ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫው በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
አባት አወቀች። የቀራትን ቀን የአባቷን ቃል ለማሳካት ወሰነች። ኤማ ፈረስ ለመጋለብ ሞክርም አልተሳካላትም። ደካማ እጇ ፈረሱን ሊመራው አልቻለም።
ጥሩ ፈረስ፣ አባቴን ላስደስተው ብቻ ፈልጌ ነው። አይ።
ስትዳከምም አንድ የምታውቀው ቃል መራት። እሱም ሮበርት ነበረ። ነገር ግን አሁን መንፈስ ሆኖ ነበረ። ፈረሱን ለመግራት ሰላም እንዲሰማው ማድረግ አለብሽ።
አባዬ ተመለስክ?
ኤማ፣ ሁሌም እዚህ ነበርኩኝ። ሮበርት ፈገግ አለ። አይኖቹም በፍቅርና ትዕግስት የተሞሉ ነበረ። ኤማንም ፈረሱን እንዴት መግራት እንዳለባት አለማመዳት። ኤማም አባቷ ሊያለማመዳት ሲል አስታወሰች። ነገር ግን እሷ ትዕግስት ሳይኖራት ትበሳጭበት ነበረ።
አባዬ ደስ አይልም።
አሁን ግን በአባቷ መሪነት ኤማ በራስ መተማመኗ ጨመረ። እያዳመጠችው ሁሉንም ትዕዛዙን ተከተለች።
ተሳካልኝ።
ኤማ በስኬት የአባቷን ከዘራ መለሰችለትና ተሳካላት።
አሁን በስተመጨረሻም ቃሌን ላሳካልህ ነው አባዬ።
ኤማ ፈረሱን ጋለበችው። በቀስታና በእርጋቷ ሁሉንም ቦታ አቋረጠች። ፈረሱ የጋለበበት ቦታ እንዳለ ትውስታ እያመጣባት ነበረ። እናም አይኖቿ በእንባ ተሞሉ። እንደገናም የኤማ እጅ ላይ ያለው ጽሑፍ ወደ አንድ ቀን ተቀየረ። ኤማም ባረጀ አካሏ ፈረሱን ከጋለበችው በኋላ ድካም ተሰማት። ወደ ቤት ስትመለስም ኤማ ከባድ አውሎ ነፋስ አጋጠማት። እሱም ይበልጥ አዳከማት።
የመሄጃ ጊዜ ደርሶ ነው።
ከፈረሱ ላይም ወደቀች። ልክ ያኔ ሮበርት በድጋሚ ድቅን አለ። ፈገግ ብሎም ከወደቀችበት አነሳት። አባቷ አርፎ ቢሆን እንኳን ሁሌም ችግር ውስጥ ስትሆን ሊጠብቃት ይመጣ ነበረ። ልትሰምጥ ስትል ራሱ አባቷ ነበረ ፈረሱን ተቆጣጥሮ ኤማን እንዲያድናት ያደረገው። ሮበርት ወዲያውኑ ኤማን ከአውሎ ነፋሱ አወጣት። ሁለቱም ከተራራው ላይ በሰላም አረፉ። ኤማ ነቅታም አባቷን ስታየው ይቅርታ ጠየቀችው።
አባዬ ይቅርታ።
ኤማም እጇ በስተመጨረሻም 0 ቀን ብሎ አሳያት።
አይሆንም፣ አይሆንም አባዬ።
ኤማ፣ ኤማ ነቃሽ? ደህና ነሽ?
ይቅርታ፣ መቼም የማላየው ይመስለኝ ነበረ። ግን ቆይ ፊቴ፣ አካሌ ወደ ድሮ ተመልሷል።
ምን ሆና ነው?
ለካስ ሁሉም ነገር ህልም ነበረ። ኤማም ልትማረው የሚገባው ትልቅ ትምህርት ነበረ። በ18 ዓመቷ በመዳከሟ ምክንያት ኤማ ራሷን ስታ ነበረ። ኤማም ለትንሽ ቀናት ራሷን ስታ አባቷ ሲንከባከባት ነበረ። ኤማ አባቷ ሲንከባከባት ስታይ ለእሷ የነበረው ፍቅር የበለጠ ጨመረ።
ልጆች ልጆች ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነ ሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ኤማም ለመለወጥ ወሰነች። ኤማ ሮጣ አባቷ ድሮ የሰጣትን መነጽር ፈልጋ አገኘችው።
እናም በጸጸት አጸዳችው። ከዛን ጊዜ በኋላ በዋኘች ጊዜ ሁሌም ያን መነጽር የአባቷን ፍቅር ለማስታወስ ትወስደው ነበረ። ኤማም ከአባቷ ጋር ይበልጥ ጊዜ ማሳለፍ ጀመረች። ልደቶቿ እንደ ድሮ ቅንጡና በጓደኞቿ የተሞሉ ሳይሆን ከአባቷ ጋር የምታሳልፈው ደስ የሚል ጊዜ ነበረ። ብዙ ደስ የሚልና ትርጉም ያላቸው ትውስታዎችን ከአባቷ ጋር ትፈጥራለች። አብረው የሚያሳልፉት ጊዜንም ምንም እንዳያባክንባት ትጠነቀቃለች። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሱ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ፣ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ። ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው፣ ድምፅ የሚያወጣ፣ ለሽቅድድሞሽ የተዘጋጀ፣ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።
ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን።
ለበለጠ መረጃ ቴሌግራማችንን ይቀላቀሉ።